Thank you, thank you ሮሚ፣ አንቺም ተባረኪ። ሊያም ሁላችሁ።
Don't worry, no problem ፊራይ።
ሌላ mute አርጊ።
ያንቺን ቃል በ earphone እየሰራው እየሰማሁ ነው ማውራት የምችለው። አንቺ ትነግሪኛለሽ። ሌላ ስልክ የለሽም? እነሱን በዛ እያየች
ሌላ mute ምንድን ነው የምታወሪው?
መግባቷን አላወቀችም።
Mute ላርግላት፣ አታውቅም መግባት። አረ ሌላ ገብተሻል።
አንቺ ሌላ ስልክ እያየሽ ማውራታችን
ይኸውልሽ ላስ ላስ እያደረገች ነው። ስሙ እንግዲህ። እሺ፣ ያው ፊራ ነው የምታናግራቸው፣ እኔ አይደለሁም።
እሺ፣ I think መግባቷን አላወቀችም መሰለኝ። ሌላ መግባት ሌላ።
ሰላም ናችሁ? እንዴት አመሻችሁ?
ፋሲካዬ ደህና ዋልሽ?
ፋሲካ እንዴት ነሽ?
እንዴት ነሽ?
እና ገብርኤልን እኔ ታምሜ ራሱ መተኛት አልቻልኩም።
አሁን ፋሲካ ምንም ነገር ስለመታመምሽ ስለምናምን አይደለም።
ግን
ከታመምሽ እግዚአብሔር ይማርሽ። ስለ በሽታሽ ስለምናምን አለ መስማት የምፈልገው። ግን አሁን ሌላ መግባትሽን አውቀሻል። ሌላ ነገር ስታወሪ ነበረ።
እኔ
ሌላ ነው እያወራሁ ያለሁት።
ሌላ mute አድርጊ ፋሲካ።
ቆይ ቆይ አንዴ ቆይ አንዴ ቆይ ራሴ ላረጋጋ። ቆይ አንዴ።
እኔ እስከዛ ላውራ።
No, አይ mute አድርጊ please።
እሺ።
አሁንም ሰምታችኋል።
የሚናገረው ስራውን ነው ስራውን ነው ሲልሽ
ይኸውላችሁ ምንም አይነት ወሬ አይፈቀድም። ለህዝቡ ይህንን 5 ቀን ያመሳችሁትን ይቅርታ ጠይቃችሁ ይቅርታ ተባብላችሁ እንድትወጡ ነው። ማንም የእናንተን ወሬ የሚሰማ የለም።
ስምሽን ሲጠራ ብቻ ታወሪያለች ፋሲካ። ስለዚህ አሁን እያወራ ያለው ሌላ እየሰማሽ ነው ወይ እያለ አስሬ እየጠየቀች ነው። ሌላ አለሽ ወይ?
ሌላ አለሽ? ይሰማል።
ቆይ አንዴ አንዴ ቆይ አንዴ።
በነገራችን ላይ ሁላችንም በምድር ላይ ስንኖር ለፍቶ አዳሪዎች ነን። ሁላችንም ለፍተን ነው የምናድረው። ሁላችንም ማለት ነው። ማንም ከማንም አይበልጥም። ማንም አንደኛ የለም፣ ማንም ሁለተኛ የለም። ሁሉም የሰው ልጅ እኩል ነው። ሁላችንም ለፍተን ነው። ለፍተን ደግሞ ሰው ሀገር ስንኖር ሁላችንም ራሳችንን ለመለወጥ ነው። አንዱ አንደኛውን በመጉዳት የሚያገኘው ጥቅም የለም። ሌላ ፋሲካን በመጉዳትሽ የምታገኘው ጥቅም የለም። ፋሲካ ደግሞ ሌላን በመጉዳትሽ የምታገኘው ጥቅም የለም። የአንዱ ውድቀት ለሌላው ውድቀት ስለሆነ፣ ስለዚህ ተደጋግፈን ነው ማደግ ያለብን። ተደጋግፈን ነው መለወጥ ያለብን። ቤተሰብ የምንመራ ሰዎች ነን። በዚህን ያክል በሁለታችሁ case ይሄ ሁሉ ህዝብ የእናንተን ስም እያነሳ live ላይ ቁጭ እያለ መነጋገር የለበትም። ፋሲካም እንደዚሁ ለፍተሽ ነው የምታድሪው። ጥሩ የሰው መውደድ አለሽ። ይሄ ነገር ሊወሰድብሽ አይገባም። በዚህ ምክንያት ሰዎች በአንቺ ላይ ምንም ነገር ሊወሰድ አይገባም። ሌላም ደግሞ አንቺም ደግሞ እግዚአብሔር ረድቶሽ የራስሽን ጥሩ ቢዝነስ ጀምረሻል። ቢያንስ ልትደገፊ ይገባል። ጎበዝ ነሽ ተብለሽ ብዙ ሰዎች እንትን ልትይ ይገባል እንጂ በዚህ ደረጃ መበጣበጥ የለባችሁም። እና አሁን ከዚህ ውስጥ እኔ ናቲን አስወጥቼዋለሁ። ምንም በቃ like የእሱን case avoid አድርጊያለሁ በራሴ ማለት ነው። ምንም ናቲ እንደዚህ ነው፣ ናቲ እንደዚህ ነው የሚለውን ነገር መስማት ስለማልፈልግ ማለት ነው። ግን ሌላ አሁን ተረጋግተሻል። ሌላ ተረጋግተሻል ወይ?
አዎ ለመረጋጋት እየሞከርኩኝ ነው። እንዴት ናችሁ?
አለን፣ እግዚአብሔር ይመስገን። እየሞከርሽ ነው ወይስ በደንብ ተረጋግተሻል?
በቃ ካላወራች አውጣት እንዴ! ይሄ ራሱ ንቀት ነው። ሌላ by the way እንዴ!
አይደለም፣ ራሴን እያረጋጋው ነው። ሊያ፣ እኔ እኮ በጣም ተጨንቄያለሁ። አሁን ቀን ሙሉ ራሱ እንቅልፍ አልተኛውም። እኔ
አሁን ምንም መስማት አንፈልግም። የገባችው ይቅርታ ለማለት ነው። ይቅርታ በይና ውጭ በእናትሽ።
ለምነን ነው ማግኘትን ለምነን ነው
እንዴ አሁን ምንም ስሞታ መስማት አንፈልግም።
ሌላ ምንም ነገር ላይ እንዳትገቢ። ይቅር ተባብሎ ከዚህ መውጣት በቃ።
Okay ማለት
ይኸውልሽ ሌላ ምን መሰለሽ፣ እኔ አሁን በእውነት ነው ማለት ስም እዚህ social media ላይ እየተነሳ ብዙ ሰው አጀንዳ አድርጓችሁ ሲያወራ ምን ያህል stress እንደሚያደርግ አውቀዋለሁ። በጣም ነው stress የሚያደርግሽ። I know በጣም stress ያደርግሻል። በጣም ራስሽ ላይም እንቅልፍ ሊያሳጣሽ ይችላል። ብዙ ነገርሽን ነው የሚያናጋው። Understand አደርጋለሁ በጣም ማለት ነው። የአንቺ pain እኔም feel አደርጋለሁ፣ ህመምሽን ምናምን feel አደርጋለሁ። I know ግን አሁን እዚህ ጋር በጣም ቀላሉ ለሰው ልጅ ከባድ የሆነው ነገርና ግን በጣም ፈውስ የሚሰጠው ይቅርታ ነው። ይቅርታ የምትይው መጀመሪያ በቃ ዮኒ አንተ ጋር ገብቼ ልታግዘን ልታስማመን ሞክረ አልተሳካም። በሁለታችን አለመግባባት ነገሮች ረዝመዋል፣ ብዙ ሰው ጋር ደርሰዋል። በመጀመሪያ ደረጃ ይቅርታ አድርግልኝ። እንደገናም ደግሞ ፋሲካ አንቺ እህቴ ነሽ።
ፊራ የኔ ችግር የለውም አባቴ፣ እነሱ ይስማሙ እንጂ እኔ ጣጣ የለኝም አባ።
ቆይ፣ አይ አንተም ደግሞ እንዲህ ከልብ ላይ እንዲጸዳልህ ስለምፈልግ
ምንም የሚሰማኝ ነገር የለም። እኔ አባ እመን ምንም አይሰማኝም።
እሺ። ስለዚህ ሌላ ምን መሰለህ
የእነሱ ይስማሙ እንጂ የኔ I'm good, I'm good.
እሺ፣ ሌላ ምን መሰለሽ፣ እኔ ሁለታችሁ ማሳዘናችሁኛል በጣም እዚህ ጋር እንደዚህ ሲደረግ ማለት ነው። ስለዚህ ምን እናደርጋለን መሰለሽ፣ ሌላ አንቺ አሁን የስራ ሰው ነሽ አይደል?
አዎ።
አይደለም? ሰርተሽ ለመለወጥ ነው እዛ ያለሽው። ስምሽ ከምንም ነገር በላይ በጣም protect መደረግ አለበት። በሰዎች ላይ ያለሽ አመኔታ መጨመር አለበት። ስለዚህ አንቺም ጋር ጥፋት አለ፣ ፋሲካም ጋር ጥፋት አለ፣ ሁለታችሁም ጋር ጥፋት አለ፣ ሁለታችሁም ጋር እውነት አለ። እውነታችሁም አለ፣ ጥፋትም አለ። ስለዚህ ያንን ግን በጣም simple በሆነ መንገድ አዎ ፋሲካም አዎ አጥፍቻለሁ፣ እሷም ታምሜያለሁ፣ እከሌን ታምሜያለሁ ካለ ህመም ስንሰማ ምንም ዋጋ የለውም። በጣም ግን simple የሚሆነውና ሰው ሁሉ እዚህ ደረጃ ድረስ እንዳይሄድ በጣም ስማችሁ እንዳይሰፋ ነገሮች እንዳይገኑ ማድረግ ከፈለግሽ ፋሲካ በእኔና በአንቺ መካከል ስለተፈጠረው ባለመግባባት ስለተፈጠረው understand ባለመደራረግ ስለተፈጠረው ነገር ይቅርታ በአላህ ስም አፉ በይኝ ትያታለሽ። ፋሲካም ደግሞ እንደዛው አዎ እኔም ስህተት ፈጥሬያለሁ፣ የተፈጠረ ስህተት አለ። ስህተቱ ምንም አያደርግም አጀንዳ መፍጠር ካልሆነ በስተቀር ሰዎች ጋር ሄዶ እንደዚህ ብላታለች፣ እንደዚህ ብሏል፣ እንደዚህ ብላለች፣ እንደዚህ ብሏል ከመባል በስተቀር በእውነት ነው የምለው ምንም የሚፈጥር ነገር የለም። ሁለታችሁም ቪዲዮ ትከፍቱልኛላችሁ። ሁለታችሁም እየተያያችሁ ይቅርታ እንድትባባሉ ነው የምፈልገው። ሌላ ምንም ነገር ተሰምቷል፣ ብዙ ቦታ ተሰምቷል። ሌላ ምንም አያስፈልግም። ሌላ በእውነት ነው የምልሽ በምታምኚው think ስልክ ገብቶባት ፋሲካ መክፈት ትቻለሽ ቪዲዮ።
እሺ ከፍቷል።
ሌላም ቪዲዮ ብትከፍቺ ጥሩ ነው።
እንደዛ ከሆነ ቆይ እኔ ልልበስ፣ ምክንያቱም ቤት ነኝ፣ በድንገት ነው
እሺ ልበሺ፣ እስከዛ mute አድርገሽ ልበሺ እና በእውነት እግዚአብሔር ያክብራችሁ። እህትማማቾች ናችሁ ሁለታችሁም፣ ሁለታችሁም እህትማማቾች ናችሁ። ሁለታችሁም ዋጋ ከፍላችሁ ነው እየሰራችሁ ያላችሁት። ሁለታችሁም ደግሞ በጣም ጎበዞች ናችሁ። ራሳችሁን ለመለወጥ የምታደርጉ ናችሁ። መረዳዳትና መደጋገፍ ነው ያለ። እህትማማች ናችሁ ሁለታችሁም፣ ሁለታችሁም እህትማማቾች ናችሁ። በሰው ሀገር ነው ያላችሁት፣ በምድረ በዳ ነው ያላችሁት። በጣም ዋጋ በሚያስከፍልበት በዛ ሙቀት ውስጥ ሁለታችሁም ጋር ሀቅ አለ፣ ሁለታችሁም ጋር እውነት አለ፣ ሁለታችሁም ጋር ጥፋት አለ። ስለዚህ ይቅርታ ተባብላችሁ ነገ ሁለታችሁ ምሳ እየበላችሁ ይኸው ታርቀናል ብላችሁ ቪዲዮ ሰርታችሁ ለሰው ለሚያያችሁ ሌላውም ለሁሉም ለሰው አብራችሁ ምሳ የበላችሁ ሳራ ለበሻ ጋር ሄዳችሁ ምሳ በልታችሁ ወደ ስራችሁ ነው። አንቺም አሁን በዚህ ምክንያት ፋሲካም ስራ አትሰሪም፣ ሌላ stress ውስጥ ነው የምትገባው። ሌላም እንደዛው ሌላ stress ውስጥ ነው የምትገባው። ምክንያቱም የሰው ምላስ የፍጥረትን ሩጫ ትገታለች ይባላል። አንደበት በጣም ክፉ ነው፣ በጣም አደገኛ ነው እና ስለ እናንተ ይህን ሁሉ ጊዜ መነገር የለበትም። ሁለታችሁም በጣም ለእኛ የምትወደዱ እህቶች ናችሁ። በጣም ማለት ነው የምትወደዱ የምትከበሩ፣ ለፍቶ አዳሪዎች፣ ለራሳችሁን ለመለወጥ የምትጥሩ ሰዎች ናችሁና ሁለታችሁም ምንም አያስፈልግም። እርስ በራሳችሁ ቁጭ ብላችሁ አውሩ። Social media ላይ መታችሁ ግን ህዝብ ሶስተኛ አራተኛ ሰው ገብቶ ስለ እናንተ እያወራ ነገሩ ይባባሳል እንጂ አይቀዘቅዝም። ሁለታችሁንም ከህይወት መንገድ ነው የሚያወጣችሁ። ሁለታችሁንም ዋጋ ነው የሚያስከፍላችሁ። ሁለታችሁንም በኋላ ሄዳችሁ ሄዳችሁ መጨረሻውም ይቅርታ መባባል ነው። ስለዚህ ዋጋ የሚያስከፍል ነገር ስለሆነ ሁለታችሁም እዚህ ጋር ይቅርታ፣ ሌላ ይቅርታ በይኝ፣ አጥፍቻለሁ፣ ተሳስቻለሁ፣ አለመግባባት ነው ብለሽ ትጠይቂያለሽ። ሌላም ደግሞ ውሹ ነው የምትሏት ስሟን ፋሲካ፣ ውሹ ውሹ ሲሉ ያሉና አንቺም ውሹ፣ በቃ ውሹ የቅጽል ስምሽ ነው መሰለኝ። ውሹዬ በጣም እንደ ይህን ሁሉ እየጨመራችሁ ውሹዬ በጣም እወድሻለሁ፣ አለመግባባት ነው በጣም በቃ ይቅርታ አድርጊልኝ ትያለሽ። ሌላም ማለት ነው። ይሄ እንደዛ ስትሉ በእውነት ነው የምላችሁ ከልባችሁ ላይ ያለው ነገር በሙሉ ጠፍቶ ሰላም ይፈጠራል። ሌላው እዚህ comment ላይ ሚጮሆ እናንተን ፎቶ አድርጎ በዛ በዚህ የሚወያየውን እርሱትና ሁለታችሁ በአንድነት መታችሁ
ሌላ የለችም። በነገራችን ላይ ስልክ ደውለውላት እያወራች ነው። ምን እንደምትል ምን እንደማትል እየደወሉላት ነው። ይሄ አስሬ
እሱን እንግዲህ ሌላን እንትና ሊያ ትናገራት።
ይኸውልህ 11,000 ሰው እያለ
አይ እኔ ራሱ በቃ እኮ በቃ እንደዚህ አይነት ንቀት በጣም ነው የሚያናድደኝ። እኔ እግዚአብሔር በሚያውቀው ፊራ፣ እኔ እግዚአብሔር በሚያውቀው ነው የምልህ። እኔ ከሌላ ጋር አንድ ቀን አውርቼ አላውቅም። የዛን ቀን live ላይ ገብቼ ያወሯት ራሷ live ላይ ያበደች ቀን
11,000 ሰው እያለ እኛ ጥላ በውስጥ ትነጋገራለች። ይሁን
ይኸውልህ ፊራ፣ እኔ ምን እንደታየኝ ታውቃለህ? እውነት ለመናገር ያየው
ሪምን ሳባት አለች። ሪም ልግባ እያለች ነው።
ብስጭቷ ምናምን ንዴቷ ምናምን በጣም ነው የተሰማኝ እንደ ሴት ልጅ ማለት ነው። አሁን ሰው የሚመስለው የሆነ ነገር ከእሷ ጋር አውርቼ ምናምን፣ እኔ አላቃትም። እኔ እንደውም አሁን ያወቅኳት ከእሷ ይልቅ ፋሲካን አውቃታለሁ። የሚገርም ነገር እኔ ሌይላን አላቃትም፣ እግዚአብሔር በሚያውቀው። ግን እንደዚህ ደግሞ ሌይላ የምታደርጊው ነገር ጥሩ አይደለም። የተጠራሽው ሌላ ነገር ህመሜን፣ ጭንቀቴ ምናምን እንድትይ ሳይሆን እዚህ ጋር ሁላችንም ገብተን በአንቺ ነው እኔ እየተሰደብኩ ያለሁት። ይቅርታ ብላችሁ ነገራችሁ ፋይላችሁን እንድትዘጉ እንጂ እኮ ለእኛም አጀንዳ እኮ ነው። ችግር የለብንም። በቃ ይቅርታ ብለሽ ፋይልሽን ዝጊ። ይቅርታ ማንን ገደለ?
ሪም request ላኪ።
ቆይ አንዴ ቆይ ሊያ እየለበስኩኝ ነው።
ሌላ ምን መሰለሽ፣ እኔ አሳዝናችሁኝ ነው እንጂ እንትን አይደለም። አንቺ ቪዲዮ ክፈች ሲባል ስልክ እያወራሽ ነው። ስትገቢም ደግሞ እኔ አሁን እቆጣሻለሁ እንደ ወንድም ማለት ነው። ስትገቢ በ earphone አድርጌ እሰማሻለሁ፣ መልስላችኋለሁ የሚለው ነገር ተሰምቷል እና wrong ነው። ሶስተኛ ወገን ማስገባት የለብሽም። በራስሽ ነው ስራውም ያንቺ ነው።
ስህተት ነው። ይኸውልህ፣ ምክንያቱም አነጋገር አልችልም። ያ ነገር ነው ሰዎች ላይ ራሱ እኔ አሁን ኃይለኝነት እየተሰማው ያለው ስሜቴም ተጎድቷል። ለዛ ሰው እንዲረዳኝ እፈልጋለሁ። እዚህ ጋር ራሱ ስገባ ወይ የሆነ ሰው ያግዘኝ ብዬ
እኔ አግዝሻለሁ። እኔ አለሁ። በቃ ሌላ አጋዥ አያስፈልግሽ። እኔ ራሱ አግዝሻለሁ።
ይቅር ተባባሉ ነው የተባለው። ሌላ ነገር የለውም።
እኔ አግዝሻለሁ።
አሁን ይቅርታ ለይቅርታ እኮ ነው የጠራሽው።
ተባባይ ነው። ሌላ ታሪክ ሊወራ አይደለም።
እንዳግዝሽ እኔ እኮ ላግዝሽ ነው የመጣሁት። ዮኒንም የለመንኩት እግር ላይ መውደቅ ነው የለመንኩት አለማመን እንጂ እምቢ ብሎ ነበረ። ግን አሁን እንትን እንዳይል ሌላይ በጣም ስለምንወድሽና ነገሮች እንዳይበላሹብሽ።
ፋሲካ ከአንቺ ይለፍ ይቅርታ ቲና ትጀምሪ እባክሽ። በትልቁ
ቪዲዮ ትክፈታ እሷ ቪዲዮ ትክፈታ።
ልብሴን ለብሼ ቪዲዮ ለምጣ ስላለች ትንሽ ደቂቃ እንጠብቃትና ከዛ በኋላ
መታለች እኮ ጨርሳ ሙሌ መታለች።
ግን አለ ብትለብስ ቪዲዮ ትወጣለች።
አንዴ ከፍ አድርግ በደንብ ታይ ፋሲካ፣ አንዴ ከፍ አድርግ።
እንትን
ከአንቺ ይለፍ በቃ እሷ ይቅርታ ትበልና ሌላ የምትለው እንሰማለን። ጉድ ጉድ ብቻ ይሁን። ይቅርታ ብላ ለማለፍ ነው። ሰላማችሁ ይብዛ። ነገ አላበሻ ሬስቶራንት ምሳ እየበላችሁ እናያችሁ ነው የተባለው።
ውሹ ምንድን ነው የምትያት?
ስሙ።
ውሹ ምንድን ነው የምታያት መሰለሽ? ምሳው በእኔ ወጪ ነው። ውሹ ምንድን ነው የምታያት? ሌላ ምንም ነገር አስፈላ አይኖ ታምሻል፣ ህመምሽ ይገባናል፣ እውነት አለሽ፣ ጥፋት አለ፣ እውነትም አለሽ። ምንድን ነው የምታያት? ሌላ እህቴ ነሽ፣ ለዛውም የምድረ በዳ እህቴ ነሽ። በእግዚአብሔር ስም በአላህ ስም ይቅር በይኝ በያት። በቃ ይችን ነው የምታያት በያት።
ሌይላ የብርበደ
የምድረ በዳ እህቴ
የብር
የወይ የስደት እህቴ በያት። የስደት እህቴ
በራስሽ መንገድ በይው። የግድ ራሱ ያለውን መሆን የለበት። በራስሽ መንገድ
የስደት እህቴ በያት። አዎ።
ሌይላ የስደት እህቴ ነሽ፣ ይቅርታ የምርም እህቴ ነሽ፣ ይቅርታ አድርጊልኝ ካስቀየምኩሽ።
ካስቀየምኩሽ ሳይሆን አስቀይሜሽ ካስቀየምኩሽ አይደለም።
ለጥፋቴ አስቀይሜሻለሁ፣ ይቅርታ አድርጊልኝ። የኢትዮጵያን ሕዝብ የኤርትራን ሕዝብ ይቅርታ አድርጉልኝ። ይህንን ነው የምልህ በእኔ በኩል ያለ።
እሺ ሌላን ወደዚህ አምጣልኝ ደግሞ ዮንዬ። ሌላ እንትን አንዳንድ ጊዜ ሰው እንደዚህ በተፈጥሮ በአነጋገር ኃይለኛ የሚመስል ሰው አለ።
በአካሄድ ኃይለኛ የሚመስል ሰው አለ፣ ልቡ ደግሞ ገር የሆነ ሰው አለ። ስለዚህ አንቺም ጋር እውነት አለ፣ ስህተትም አለ። አሁን ነገሮች እውነቱ ይውጣ እውነቱ ይውጣ ሲባል ምንም ዞሮ ዞሮ ሌላ ነገር ነው የሚመጣው። ስለዚህ ምንድን ነው የምትያት? አሁን እንዳለችው ውሽዬ ቢያትና በጣም እወድሻለሁ፣ እህቴ ነሽ፣ በቃ ይቅርታ አድርጊልኝ፣ አጥፍቻለሁ ነው። ባጠፋ የሚለው ነገር ካጠፋው የሚለው ነገር አላጠፋውም ነው። ለዛ ነው ውሹን ይኸውልሽ፣ ካጠፋው ይቅር በይኝ ማለት ጥፋት የለብኝም ግን ለእነሱ ብዬ ይቅር ልበል ማለት ነው። አጥፍቻለሁ ነው ማለት ያለብሽ። ጥፋት አለ፣ አጥፍቻለሁ፣ ይቅር በይኝ። ነገ ደግሞ አብራችሁ ቪዲዮ ሰርታችሁ እህትነታችሁ እንዲቀጥል ነው የምፈልገው። ከዛ በኋላ አለመደራረስ ትችላላችሁ፣ ግን በክፉ ልባችሁ እንዲጸዳ ስለምፈልግ። እሺ ሌላ እኔ አግዝሻለሁ፣ ምንም ችግር የለው። ገብቶሻል አይደል? እሺ የኔ እናት በቃ thank you እንደዛ ስለምትይ አላህ አፊያውን ይስጥሽ። ይህንን ነው የምለው።
አሜን። እሺ መጀመሪያ የኢትዮጵያ ሕዝብን ይቅርታ ማለት ትፈልጋለሁ። ብዙ ጊዜ ባነጋገር ስሜታዊም ቶሎ ስሜታዊ ስለመሆንም አስቀይሜያቸዋለሁ። ይቅርታ። ሁለተኛ ፋሲካ ሀሳቤን በተሳሳተ መንገድ ስለተረዳሽ እኔ እህቴ ነሽ፣ እንደዛ አይነት ነገር አላስብም። ከአንደበቴም ክፉ አላወጣሁም። መስሎሽ ከሆነ ግን ይቅርታ። ዮኒ አንተም
እንደዛ ሳይሆን ይቅር በይኝ ቢያት በቃ አጥፍቻለሁ፣ ይቅር በይኝ፣ አጥፍቻለሁ፣ ይቅር በይኝ።
አጥፍቻለሁ፣ ይቅር በይኝ። Okay።
አዎ እንደዛ ነው። ሌላ ነገር እኮ አንፈልግም። እሱን ምሳ እየበላችሁ ከፈለጋችሁ ማለት ምሳ እየበላችሁ በጉርሻ ተደባደቡ። አጉርሻ ታጉርስሽ፣ አጉርሻ ታጉርስሽ፣ በዛ ተደባደቡ። ነገ ሳራ ጋር ሳራ ካለች እንደውም ዮኒ እያስገባልኝ ሳራ ለበሻ ካለች ነገ እሺ ሌላ
ደክመዋል ብዙ።
አዎ እሺ ውሹ ቢያት አዎ አንቺ እህትሽ ነች። የፈለግሽውን ነገር ደግሞ እሷ በማስታወቂያ ነው I think እንትን የምትሉት ተደጋገፉ፣ ተረዳዱ። በጣም በስደት ነው እያላችሁ ያለው። ተረዳዱ። አንዱ ለአንደኛው መድኃኒት ነው መሆን ያለበት እንጂ አንደኛው ለአንደኛው ስጋት መሆን የለበትም። እሺ ሌላ እሷ ለአንቺ ስጋት መሆን የለባትም፣ አንቺ ለእሷ ስጋት መሆን የለብሽም። ሁለታችሁም እንቅልፍ ማጣት የለባችሁም። ሁለታችሁም ደግሞ ደስ የምትሉ የተባረካችሁ ምርጥ ኢትዮጵያዊ ልጆች ናችሁ። ሰው ሁሉ የሚወዳችሁ ናችሁ። ስለዚህ ይሄ ነገር ያው አሁን አስቢው ለእንትና 8,000 ለአንቺም እንደዛው gift እየሰጠ ነው ሰው። ያ ማለት ሁለታችሁም የአንድ ወንዝ ልጆች ናችሁ። ሁላችንም ከእግዚአብሔር በታች ወንድማማችና እህትማማቾች ነን። እኔ በጣም ስለማከብራችሁና ስለምወዳችሁ ሌላ እዚህ ውስጥ ሌላ ሰው መግባት የለበትም። በቃ ሁለታችሁ ናችሁ። እሺ ከልብ ነው አሁን እናንተ አይደል ይቅርታ የተባባላችሁ። ነገ ደግሞ ቃል ግቡልኝ አብራችሁ ምሳ እንደምትበሉ። ሌላ
ምክንያቱም ከልብ ይቅርታ የተባባለ ሰው
አብሮ ይበላል።
ከልብ ካልሆነ ግን ለይምሰል ለ social media ከሆነ ችግር የለም። ግን ከልብ ይቅር ከተባባላችሁ ሰላማችሁ ወርዶ ከዛ የተለያየ መንገድ መሄድ ትችላላችሁ። ህዝቡንም የምታከብሩ ከሆነ ይሄ ሁላ ህዝብ በእናንተ ጉዳይ ቀውሷልና የምትወዱ የምታከብሩ ከሆነ እውነትም ፈጣሪን የምታውቁ ከሆነ ሁለታችሁንም ነው የምለው፣ ለአምላክ ስትሉ ይቅር ከተባባላችሁ በስነ ስርዓት አብራችሁ ቁጭ ብላችሁ ምሳ በልታችሁ ነገሩን ቋጭታችሁ ወደ ህይወታችሁ
እንትን ልበላት እስቲ፣ ሙስሊም ነሻል ሌላ?
Yeah።
Okay። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እሳቸው ቢሆኑ ምን ያደርጉ ነበር በዚህ ሰዓት? አስቢያቸው።
አሁን ምንም ያው እሳቸውን
አይደል? አይ ይቅርታ የይቅርታው ላይ ነው የምልሽ።
ወንድም በጣም እኔ ታምሜያለሁ። እሺ ቅድም ሰው ያግዘኝ ያልኩት ለዚህ ነው።
ስለዛ ነው አሁን ይቅርታ ከልብሽ ማለት ያለብሽ። መታመሙን አሁን እኮ እየዳንሽ ነው። አሁን እኮ እንድትድኝ ነው እኮ። አሁን እኮ የታመምሽው ብዙ ወሬ ስለበዛ ነው አይደል ሌላ? አሁን እኮ እንድትድኝ እኮ ነው። ይሄ ሁሉ ህመምሽ እኮ አሁን ይሄዳል። ይቅርታ ከልብሽ ስትይ ነገ ምሳ አብራችሁ ስትበሉ trust me ነገ ተፈውሰሽ ነው የምታየው። ነገ ስራሽን እንደ አዲስ አእምሮሽ ሁሉ ብሩህ ሲሆን ነው የምታየው። ስለዚህ አሁን ከልብሽ ነው ይቅርታ ያልሽውና ነገ ምሳ አብራችሁ ትበላላችሁ ወይ ነው የኔ ጥያቄ።
Okay ይኸውልህ ይሄ ነገር ከተጀመረ ጀምሮ እኔ የምኖረው የ2 ሰዓት መንገድ ነው እሷ ጋር ለመድረስ።
እሺ።
ሽማግሌዎቹ የሚገኙት እሷ ሰፈር ነው። የ2 ሰዓት መንገድ ነው የምረዳው ምነዳው ማለት ነው። እኔ
የት ነው የምትኖሪው አንቺ?
አልአይን ከተማ ነው የምኖረው።
አላይን ነው የምትኖሪው። እሺ አንቺ አውቀዋለሁ አላይንን አውቀዋለሁ አላይን።
አልአይን ዱባይ።
እሷ ዱባይ ነው የምትኖረው። ማን ይምጣ? አንቺ ትሄጂ? ይኸውልሽ ይቅርታ እንደዚህ ነው። አንቺ ትሄጂ ወይስ እሷ ትምጣ?
እኔ ሄዳለሁ፣ ችግር የለብኝም። ግን ነገ ብዬ ገባ ብዙ ነገር ስለተበላሸብኝ 5 ቀን ስር መኪናዬም ተበላሽቷል፣ ቆሟል። ቀድሜ ራሱ ቪዲዮ ሰርቼ ነበረ፣ ቆሟል። የተበላሸ መኪና ያለኝ ነገ ብዬ ቃል ገብቼ ነገ ባልገኝ በሌላ ነገር እንዳይታሰብብኝ በዚህ ሳምንት
No, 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 no፣ ነገ ነው እንዲሆን የምፈልገው። ይቅርታ ካደረ ከጊዜ ከሄደ ሌላ ነገር ስለሚያመጣ መኪናሽ የሚበላሽ ምን የሚበላሽ እኔ የታክሲውን cover አረጋለሁ፣ የምሳውን cover አረጋለሁ።
ችግር የለብኝም። እንደዛ ከሆነ ነገ
ነገ እንድትሄጂ ነው የምፈልገው። በቃ ያ ማለት ለይቅርታ የከፈልሽ ዋጋ ነው። በእውነት ትካሻለሽ። ሰዎች ደግሞ ይክሱሻል። አንቺ ይኸው ዮኒ ራሱ ይክስሻል። ስለዚህ ነገ ሄደሽ ውሹ ነው ሌላ ማን ውሹ ነው ፋሲካ ነው።
በፋሲካ ተገላገል። የማታውቀውን ስም
እሺ፣ ፋሲካ። ስለዚህ ነገ ሳራ ጋር ምሳ ሰዓት ላይ እንጠብቃቸዋለን። እኔ ዮኒ ጋር መጥቼ live ገብቼ አያችኋለሁ። ምሳ እየበላችሁ እንደዚሁ ይኸው ሊያም እንዳለች ሮሚም እንዳለች ማኛው ሁሎችንም እንዳለን ምሳ እየበላችሁ ደግሞ አይተን ከዛ በኋላ የራሱ ዮኒ ይክስሻል በምትፈልጊው ነገር ማለት ነው። ይሄ የተበላሸብሽ ነገር ካለ እኔ ራሴ ከጎንሽ ሆኜ እናስተካክለዋለን። እሺ የኔ እናት፣ ማንም ነፍስ አልተጠፋፋም። Misunderstanding ነው። እሺ ሌላ
እሺ።
Thank you። ውሹስ ምንድን ነው የምትይው? ሁለታችሁም ብርድ ልብስ ተጠቅልላችኋል። ሁለታችሁ።
ይበርዳል እንዴ ዛሬ? ከፍ በይ ፋሲካ፣ ወደ ላይ ከፍ በይ። አትታይም፣ ግማሽ ነው የምትታዩ። ከፍ አድርጊ።
አቅም ነስቶኛል እኮ ቆይ እሺ። ወይኔ ውሽዬ መጨረሻ እንዲህ
ራስሽ ውሽዬ ብለሽ በውሽዬ።
እሺ፣ እንደዚህ እንድትስቁ ነው የምፈልገው። ስለዚህ ነገ ነው ቀጠሯችሁ።
በእውነት ይደብራል። በቃ የሀገር ልጆች ናችሁ፣ ታረቁ። እሷ ጓብዬባትም እሺ ነው የምትለው፣ ችግር የለም።
እሺ፣ እዚህ ጋ እኔ ከሌላ ጋር እታረቃለሁ፣ ምሳ በላለሁ፣ ችግር የለብኝም። እኔ መጀመሪያም ከልቤ ይቅርታ አድርጌላታለሁ። ግን ከዚህ ጋር ወሬ አበዛሽ አትበሉኝና እንትናን አልፈልጋትም ጉቺ።
አይ።
No፣ አሁን ሌላ ጉዳይ አላነሳንም።
አልፈልግም።
እሱ no።
እሷ ካለች
አሁን ዝም በይ፣ ዝም በይ።
ስም አልጠራንም። ዝም በይ።
አልጠራንም። ስለ ሌላ ነገር አይደለም እያነሳን ጄን የሚባለው።
አላልንም፣ አላወራንም። ያ ጉዳዩ የማን ይቅርታ፣ አንዴ ፊራዬ ላስቸግረ አንዴ። ጉዳዩ እናቱ ያንቺና የሌላ ነው። ማን አባቱም አያገባው። እናንተ ተስማሙልን፣ ሌላው በአናቱ ይተከል።
እሺ እስማማለሁ።
በአናቱ ማንም ይተከል። ጉዳዩ የአንቺና የእሷ ነው፣ የእናንተ ጉዳይ ነው። እናንተ ከተታረቃችሁ ማንም አይመለከተውም። ይህንን የፈለግነው ሌላው የሚቦጠቦጠው ወይ ለመታወቅ ነው፣ ወይ ለመወደድ ነው፣ ወይ ለማሽቃበጥ ነው። አከተመ። እናንተ ታረቁ፣ ሌላ ማንም አያገባው፣ ማንም ሰው አያገባውም በዚህ ጉዳይ። አራት ነጥብ። ስለዚህ ጉቺ ፉቺ ምናምን የሚባል ነገር የለም። የአንቺና የሌላ ጉዳይ ነው። እናንተ ተስማምታችኋል፣ ቃል ገብታችኋል። ይኸው በ13,000 ህዝብ መካከል ቃል ገብታችኋል። ነገ የታክሲውንም የምሳውንም ፊራ እችላችኋለሁ እንዳታስቡ ብሏል። Live እንጠብቃችኋለን። ገብታችሁ ይሄ ልንገባ ነው የሆኒ ብለሽ ላኩልኝ። ገብተን በቃ ደስታችሁን ደግሞ እንዴ ጭቅጭቃችሁን አይተናል። እሱ ቀርቶ ከሁላችሁም ጸልዩበት። ደግሞ አንቺም በምታምኚው እምነት ጸልዩ፣ አንቺም ጸልይና ፈጣሪ በሚያውቀው እፎይ ብላችሁ ተኙ። እውነቴን ነው የምልሽ። ይሄ በጣም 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 ከባድ ነገር ነው። እፎይ ብላችሁ ተኝታችሁ በቃ ከእንግዲህ በኋላ ሰላም አለኝ ብላችሁ በዛ ነው ሰውን ተዉት። በእናንተ መደበሪያ እንጂ በእናንተ ምንም የሚጠቅማችሁ የለም። እውነቱን ልንገር፣ ብትታረቁ ነው የሚሻለው። ለሌላው ጥብስ እየሆነ ዩቲዩብ እየተሸቀሉባችሁ በቃ ቢበቃ ከዚህ
ማለት ነው። ዩቱብ እየተሸቀለባችሁ ነው የምትለው ማንን ለመንካት ነው?
ፋሲካን አንድ ጥያቄ
አንተና ሌላን ይቅር ላባብላችሁ።
ኧረ እኔ ጣጣ የለኝም እኮ፣ እኔ ልሻት big deal።
ዮኒ አይ።
እኔ እኮ ስለምመልስ ብላስ ችግር የለውም፣ አያሳስብም።
ችግር የለውም። ቆይ እኔ የምለው አንድ ነገር አለኝ። ፋሲካ፣ ፋሲካ።
ቤት።
Okay፣ ጉቺ እኔ መካድ የሌለብኝ ነገር ጉቺ በጣም ከአንቺ ጋር ደክማለች፣ ከኛ ጋር ደክማለች አይደለ? 3 ቀን 4 ቀን እውነት እኔ በጣም ደክማለች ጉቺ እስኪነጋ ድረስ ከኛ ጋር እኛን ለማግባባት እኛን ለማስታረቅ ሀታ አስታርቃን እኔና አንቺን ቪዲዮ ሰርታለች ከአልሀበሻ ሳሪ ጋር ሆኖ እስኪነጋ ድረስ በጣም ደክመዋሉ ከኛ ጋር ሁለታችንም በጠረጴዛ ዙሪያ አድርገው ቁጭ አድርገው አውርተዋሉ።
ያ ድካሟን ታዲያ ለምንድን ነው? እኔ አንድ እንጀራ ለአራት ይበቃናል፣ ችግር የለም፣ ምሳውን እንበላለን።
ጉቺ ምን አገባት? ሌላ ጉቺ ምን አገባት?
አይ ያው እርቁ ሲሆን ሰላም ይፈጠር በማለት ነው ዮኒ።
ሌላዬ
ልመልስላት፣ ቆይ እኔ የጠየቀችው ልመልስላት።
እንደዚህ ብታደርግስ? ቆይ ፋሲካዬ፣ እኔ ጣልቃ ልግባ። ቆይ ፋሲካዬ፣ ሌላዬ ይኸውልሽ ምን ታደርጊያለሽ መሰለሽ?
No ልመልስላት፣ ጥያቄን የጠየቀችኝ ሌላ ሳራ ላበሻ አዎ አብራን ደክማለች።
ቆይ ቆይ አንዴ ቀድማችሁ ሁለታችሁ
አይኔው ራሲ በጣም አከብራታለሁ፣ ሄዳለሁ። ጉቺ አስታርቀውናል ያን ቀን። አዎ እውነት ነው፣ ቪዲዮ ቀርታለች፣ እውነት ነው። ግን ከዛ በኋላ side ይዛ ሽማግሌ ማለት በእኛ ሀገር እኩል ነው።
ቆይ አሁን እኔ አሁን ዮኒ ነገሩ እንዳይቀጥል
Side ይዛ እኔን እየሰደበች
ቆይ አይደለም
አልሰማሽም አልሰማሽም።
ትናንትና ዮኒ ቤት ገብታ
ፋሲካ አንዴ
ቆይ ሙሌ፣ ቆይ ሙሌ፣ ቆይ ሙሌ፣
ሰደበችኝ።
Okay.
ቆይ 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 ሙሌ፣ ፋሲካ አሁን እኔ ነኝ የምቆጣሽ፣ አሁን እኔ ነኝ የምጣላሽ። ይቅርታ ድንበር የለውም። ይቅርታ ዜግነት የለውም። ይቅርታ ሀገር የለውም። ይኸውልሽ እህቶችሽ ናቸው፣ ምድረ በዳ ያሉ እህቶች ናቸው። እነሱ ናቸው የሚቀርቡሽ። ነገ ብትታመሚ የሚያነሱሽ እነሱ ነው።
እኮ አልኩህ እኮ ሁለታችንንም ማስታረቅ ሲኖርባት ለምን ትሳደባለች ነው።
ቆይ ስሚኝ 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 ስሚኝ፣ ሌላ ታሪክ መስማት አንፈልግ። አሁን ነገ እኔ ጉቺ የምትባለውን አላውቃትም። እሷንም ምሳው ላይ ጨምሯት። ሁላችሁም ተስማሙ።
እየተጫነ አሁን ለምሳሌ የእሷን ስላላያችሁ ነው። እኔ ጉቺ አይቻለሁ። አንዴ ስማ፣ ጉቺ side ይዛ ነው። ሁለቱንም አምጥታ የምታወያይ ሳይሆን በውስጥ አስታርቃቸው ውጪ ስትወጣ side ይዛ ስትቀጠቅጣል። ገባ? Side ይዛ ለማስታረቅ ካስታረቀች በኋላ ውጭ ወጥታ ያዙ ይልቀቁኝ እያለች የነበረችው ጉቺ ናት። አሁን ነው የምናገረው። እነሱ መብታቸው ነው። እሷም ትናገራት፣ ሌላም ትናገር፣ ፋሲካም ትናገር፣ መብታቸው ነው።
ዮኒ አንድ አስታራቂ ሀሳብ
በደንብ አድርጋ ስትቀጠቅጣቸው የነበረችው ጉቺ ናት። ስለዚህ
አንድ አስታራቂ ሀሳብ።
ጉዳይ አለው ከሌላ ጋር ስለሆነ ከእሷ ጋር ሰላም ከፈጠሩ ሰላም ፈጥረዋል። ሳራ በዚህ ጉዳይ ገብታ አብራ አስታርቃ ወጥታ እቺ እንዲህ ናት እቺ እንዲህ ናት አላለችም። ሳራ ግባና እቺም ሌላንም አልተናገረችም፣ ማን ነው ፋሲካንም አልተናገረችም። ሳራ እኩል አስታርቀው ጉቺ ግን Side ይዛ ስትራገጥ ነበር።
አይ ነው።
ሀቁን ነው የምነግርህ። ይሄ
አይ ነው ግን እኔ ዮኒ ምን እንደፈለግኩ ታውቃለህ? ምን እንደፈለግኩ ታውቃለህ? ነገሮች እንዳይሰፉ ይቅርታ ብዙ ነገር መጥረግ ስለሚችል ነው። ለዛ ነው ፋሲካ ልቧን ንጹህ አድርጋ የስራ ሰው ስለሆነች፣ የስራ ሰው ነች አይደለ? የስራ ሰው ስለሆነች በጣም ነገሮችን
ከጉቺ ጋር በራሳቸው ጊዜ ታረቁ ፊራ።
እሺ በቃ ስለዚህ እኛ ይሄንን
ፊራ ነገሩን እኮ ወደ ሌላ ነገር የምትወስዱት እናንተ ናችሁ። ይኸውልህ ምን ታደርጋላችሁ?
ቢዝነስ የለ ምን የለ ምን የለ የጉቺ አያሳስብም። እነዚህ ቢዝነስ የሚሰሩ እህቶቻችን ናቸው። ተግባብተናል። እነዚህ በቢዝነስም በምንም ይገናኛሉ። ነገ አብረው የሚሰሩት ነገር ከእግዚአብሔር ጋር ሊኖር ይችላል። ትልቅ ቢዝነስ፣ ትልቅ ደረጃ ሊደርሱ ይችላሉ።
በጣም ጥሩ።
ጉቺ ምንም አይመለከታትም እዚህ ውስጥ ምንም።
በቃ እሺ፣ ሶስተኛ ሰው አናስገባም። እነሱ ብቻ ይታረቁ። ታርቀዋል።
እነሱ ነው
እግዚአብሔር ይስጣቸው።
ፊራ ቀላል ነገር ኃላፊነት ለሌላ ስጧት። ምክንያቱም እሷ ራሷ ሁለቱን ታስታርቃቸዋለች። ሁለቱ ግን ቀድመው አንድ ላይ ቁጭ ብለው ያውሩ፣ ይጫወቱ። ከዛ በኋላ ኃላፊነቱን ይኸው 13,000 ህዝብ ባለበት ኃላፊነቱን ራሷ ወስዳ ሌላ ታስታርቃቸዋለች። ምክንያቱም ፋሲካ ልቧ ቅን ነው። የፈለገ በሰዓቱ አሁን emotional ስለሆነች ሊሆን ይችላል እንደዚህ ነው ምናምን ምናምን የምትለው። As a Christian ግን እሷ ብዙ ነገር የተተወልነን ሁላችንም ምሕረት ተደርጎልን ነው የምንኖረው። ስለዚህ ለሌላ ይሄን አደራ ስጧት። ሌላ ራሷ ነገም ይሁን ተነገ ወዲያ weekend ም anytime በተመቻት ሰዓት ራሷ ታስታርቃለች ብዬ ነው ማምነው። እኔ እንደ ሰው ይሄ humanity ነው፣ ኢትዮጵያዊነት ይሄ ነው።
ዮኒ የሳራን አስገባለን። በቃ እሺ፣ ሳሪዬ መታለች። ሳሪዬ እንዴት ነሽ? ሰላም ነሽ ወይ?
በዚህ ብትሄዱ ጥሩ ነው።
ሳሪዬ ሰላም ነሽ ወይ?
ጥሩ idea ሙሉ ደግፌዋለሁ።
Welcome።
የሚደገፍ
ሳሪዬ እንዴት ነሽ? ሰላም ነሽ ወይ?
ራዬ ይሁንዬ በጣም ደስ ብሎኛል። እንግዲህ እግዚአብሔር ያክብራችሁ። በጣም ደስ ይላል።
አሜን።
ይኖርልን።
እኔ በተለይ እኔ ሳራ በጣም እህቴ ናት።
ትልቅ ነገር ነው።
ያው ለሁላችንም እናት ናት፣ እህት ናት። ስለዚህ በእውነት በጣም ማከብራት የሴት ጀግና ነች። የሴት ጀግና ነች። በደንብ እኔ ደግሞ በደንብ የማውቃት እህት ነች። ብዙ ደግሞ አረብ ሀገር ላይ ብዙ ለብዙ እህቶች የምትደግፍ በጣም መስኪን ቀና ልብ ያላት እህት ናት። ስለዚህ ነገ ይሄው ሌላ እና ውሹ ሳርዬ ጋር ሄዳችሁ እኔ ነኝ እንደውም ሳራ ነኝ የምትጋብዛችሁ።
እኔ ነኝ የምከፍለው ሁሉ ነገር፣ ምንም ነገር የለም።
ምሳ እየበላችሁ ተቃቅፋችሁ ሌላይ እስቲ ሳቂ እስቲ አሁን ፈገግ እያልሽ ነው። አየሽ፣ እየለቀቀ እየዳንሽ ነው።
እንትኑ የትራንስፖርቱን ግን እንዳረሳ።
ችግር የለውም፣ ችግር የለውም፣
ምንም እንዳታስቢ።
ችግር የለውም።
እኔ ግን እኔ ግን አንዴ ለሌላ አንድ ምላት ነገር አለ ዮኒ፣ ለሌላ እንደ ህዝብ ፊት ሌላ ከአንቺ ባላቅም እኔ ግን እንደ እህት ለአንድ ምክር ልስጥሽ።
እናንተ ሰላም
አንዳንዴ ይሄ ነገሮችን የሆነ ነገር ሲያጋጥምሽ እልህኛ አትሁኚ። ሁኔታዎችን ተመልከቺ። ገብቶሻል? ከዛም ነገሮችን አረጋግተሽ ነው መምጣት ያለብሽ። እንደዚህ መጋፈጥ ጥሩ አይደለም። ህይወት እስከ መጥፋት ደረጃ ይዳረሳል። እሺ፣ የሰው ልጅ እንደዚህ አይኮንም። አንደኛ ራስሽንም እየጎዳሽ ነው ያለሽው። እውነታውን ትያለሽ። እዚህ ጋር በአንቺ ብዙ ሰው ተያያዘ። ገባሽ አይደል? ነገሩ ነደደ። ማብረድ እየቻልሽ ትላንትና የሆነ ቤት ገብተሽ ማብረድ ትችይ ነበረ። ግን ነገሩን እያባባሹ እያባባሹ መጣሽ ማለት ነው። እንደዚህ መሆን አይጠቅምም። እሺ ሌይላ፣ አንዳንዴ ቆም ብለሽ አስቢ። ማንም ሰው እውነት አውርቶ አይደለም የሚኖረው፣ ውሸት አውርቶ ነው ብዙ ሰው የሚኖረው። ሁላችንም ግን ማስተዋል ይኖርብሻል። እንደዚህ ግግም አትበይ፣ ድርቅ አትበይ። እሺ ሌይላ፣ አይጠቅምሽም። በቃ አይጠቅምሽም። ይቅርታ ደግሞ እግዚአብሔር የሚወደው ነገር ነው። መሸነፍ አይደለም፣ መዋረድ አይደለም። የአራዳ ልጅ በይቅርታ ያልፋል። በቃ ጥፋተኛ እንኳን ባትሆኚ ይቅርታ it's okay። በቃ መጥፎ ነገር የመጣብሽንም ትዘጊዋለሽ። እሺ አሁንም ሳይሽ የሆነ ነገር ማውራት ትፈልጊያለሽ። No፣ በቃ ዝጊው ፋይልሽን፣ በቃ ዝጊው። እዚህ ጋር አንቺ ትሰግጃለሽ አይደለ? በቃ ዝጊውና በይቅርታ ሁሉን ነገር ትተሽ አዲስ ህይወት ጀምሪ። ፍቅር ስትሆኝ እኮ ትናንትና የሰደበሽ ሰው ፍቅር ይሆናል መልሶ። ገብቶሻል አይደለ? አንቺ የምትሰጪውን ነው የሚመልስልሽ። ተረድተሽኛል? በእልህ የምትናገሪ ከሆነ ሰውም እያባባሰብሽ ነው የሚመጣው።
የትራንስፖርቱን እየጨመረችብኝ ነው የትራንስፖርት ዮኒ።
በዚህ አጋጣሚ ውሽዬ ዛሬ ልሽሻለው፣ የስራው ባህሪ ነው። ይቅርታ እሺ።
መጋኛ ይላል።
ሊያ የትራንስፖርቱን እያስጨመረችብኝ ነው ዮኒ።
ችግር የለም።
ቆይ ሪምሻም አለች። ሪምም መጨመር
ወይ ሳሪ፣ እሺ ሳሪ ተጨርስ።
እኔ ልናገር፣ አንድ ነገር ልናገር ዮኒዬ፣ እኔ እንደምትወደኝ እኔም እወድሃለሁ፣ አከብርሃለሁ።
አውቃለሁ።
ይሄ ነገር peace ነው። እኔ እዚህ ጨርሳለሁ። አንተ አሁን ከጉቺ ጋር በእውነት እኔ ጎንበስ ብዬ ነው ይቅርታ እየጠየኩ ያለው። በቃ ይቅር በላት፣ ይቅር ይቅር ተባባሉ። እኛ ደግሞ እዚህ ይቅር ይቅር ብለን
በእኔ ጉዳይ አይደለም። እኔ ጉቺ ብዙ
እኔ ዱባይ ያለው እኔ ጨርሳለሁ። እሷንም ልጆቼ ናቸው እምቢ አይሉኝም እነሱ። አንተ ጋር ብቻ፣ አንተ ብቻ በቃ ጉቺን ይቅር በላት።
ችግር የለብኝም። ምክንያቱም እኔ ከባለቤቱ በላይ የሚጮህ
ለእኔ ስትል በቃ እሷም ደግሞ
ስሚኝማ ሳርቸው ከባለቤቱ በላይ የኔ ጉዳይ ነው የሚል ሰው አይመቸኝም። እውነቱን ነው የምናገር። ባለቤቶቹ አሉ፣ ባለጉዳዮቹ አሉ። እነሱ ሰላም ከፈጠሩ ነው የምፈልገው። ከባለቤቱ በላይ
እኛ ሰላም በቃ እኔ እፈጥራለሁ ሰላም። አንተ ጉችን ይቅር ይቅር ተባባሉ። በቃ እኔ ወርዳለሁ። የእነሱን እኔ ላይ ጥላቻ
ጋብዟት በሪም የሚቃወም ያለ አይመስለኝም። አብራችሁ ብትሆኑ
ሪምማ ሰላም ነው። ሪም አለች። እኔ እጨርሳለሁ። የእነሱን እኔ እጨርሳለሁ። በቃ እናንተ ጊዜ አትፍጁ።
ለምሳሌ ልንገርሽ ሌይላ፣ እመቤቴን ነው የምልሽ። ሳይሽ ክፉ ሴት አትመስልም፣ ግን ኃይለኛ ነሽ። እሱን ብዙ ሰው ያውቀዋል። ራስሽን ብለሻል። እኔና ሊያ ተላልሰን ነበር። ማንም ሳያስታርቀን ነው እኔ ቤት request የጠየቀችው። እመቤቴ ጠይቂያት ሊያ፣ የምትስማሚ ሰው አለ። አንዳንዴ ልታጋጭ ትችላለች። እንኳን አንቺ አይደለሽም እግር ከእግር ይጋጫል። እውነቴን ነው። አንዳንዴ ጥርሳችንን ብለን ምላሳችንን ነክሰነዋል። እርስ በራስም ማለት ነው። ሰዎች ልንጣላ እንችላለን በተራ ነገር ማለት ነው። ግን እንዳልኩሽ ምን ሊመጣ ይችላል? አንዳንዴ ኃይለኛ ስንሆን እውነታችንን ያጠፋዋል። የሚታየው ባህሪ ነው። ማንም ሰው በተለይ ቢዝነስ ሰው ስትሆኝ በጣም መቻል አለች። ሰዎች ሊያስቀይሙሽ ይችላል። ቢዝነስሽ እንዳይበላሽ ጥንቃቄ። አሁን ሳርቾን ሳያስቀይሟት ቀርተው ነው ብዙ ሰዎች አሉ። ግን ቢዝነሷ ይበላሻል። ትልቁን ነው ማሰብ ያለብሽ። ትልቁን የማታስቢ ከሆነና በአንድ ነገር ይዘሽ ከቀረሽ ብዙ ነገሮችሽ ይበላሻሉ። ያንን ነው ማለት የምፈልገው እና በሊያና በሊያ ያለው ምሳሌ ነው። ማንም ሳያስታርቀን በሆነ አጀንዳ መጣና መጣች request ጠይቁ። ከዛ ይቅርታም አልተባባልንም፣ ወሬን የጀመርነው። ስለዚህ አሁንም ያንን ነው የምለው። ሁለታችሁና ሪምሻ አንድ ላይ መታችሁ። ያው ሳርቾ ቤት ግብዣው አለ፣ ጨዋታው አለ። በቃ ጠላትም የለም። በነገራችን ላይ side ተያዘ እንጂ ጠላት የላችሁ። Side ተይዞ አንዳንዱ አንቺን ደግፏል፣ አንዳንዱ ደግሞ የፋሲካን ደግፏል። ይሄ ነው ያለው። ስለዚህ እግዚአብሔርም እኔ ከፍላችሁኝ ቂም መያዝ አልወድም። በጣም ነው የምጠላው። በጣም የምጠላው ነው። ለምን እኔን ስለሚጎዳኝ ነው፣ ለእናንተ አይደለም። እኔ ቂም የማልይዝበት ትልቁ ያንን ሰው ባየሁበት ቁጥር እበሳጫል። ስለዚህ እንዳልበሳጭ ነው ቂም የማልይዘው። ያንን ሰው ባየሁት ቁጥር ጭንቅላቴ ውስጥ በነፃ ይኖራል። ባየኋት ቁጥር ወይ ሌላ ነው የምለው። ግን ይቅር ካልኩ በኋላ ምንም የሚሰማኝ ስሜት የለም። ይቅርታ ለራስ እንጂ ለሰውየው አይደለም። በሰላም ለመኖር ስለሚፈለግ ነው ይቅርታ የሚደረገው። ለማንኛውም እጅግ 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 አድርጌ አመሰግናለሁ። የቀረም ቢኖር ይቅር። ሰዋል ወደ መልካሙ መሄድ ይሻላል ወይስ ወደ ኋላ መሄድ ይሻላል? ስለዚህ ያንን ነው የምላችሁ። ሁለታችሁም ፊራንም ሁሉንም ህዝብ ስላከበራችሁልኝ ዛሬ እጅግ አድርጌ እኔም ብዬ ነበር፣ እመቤቴ ሰምታችኋል፣ አልፈልግም ብዬ ነበር። ግን ዛሬ ስለተስማማችሁ እግዚአብሔር እሺ ይበላችሁ። አንቺንም አላህ ይጠብቅሽ፣ ቢዝነስሽን አላህ ያሳካልሽ። በርቺ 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 ነው የምለው።
ሌላ ላንቺ ነው።
ሌላ አሁን እዚህ 12,000 ሰው አለ። አሁን ቃል እንድትገቢ የምፈልገው በቃ ከማናቸውም በቃ አክብረሽ ከዚህ በኋላ ቲክቶክ ላይ የማንንም ስም እንዳታነሺ። እኔ ይሄ ነው ማስታረቁ፣ ትታረቃላችሁ። ይሄ ሁለተኛ ጊዜ ነው የምንጨርሰው። Please ለምንም አይጠቅምሽም። ደግሞ ተመልሶ እንደዚህ ይሄ issue ተዘግቶ የመጨረሻ ሆኖ ፍቅር ነገ አብራችሁ ሆናችሁ እንፖስታለን። ከዚህ በኋላ ሂደሽ ግን የማንንም ሀሳብ ሰምተሽ እንደዚህ ሁኜ ነው ብቻዬ ሁኜ ነው ምናምን እንዳትይ። የባልሽም እግዚአብሔር ይረዳል፣ ትታረቃላችሁ። እሱም ፕሮግራም ተይዟል። Please ከዚህ በኋላ ምንም አይነት ከነሪምም ሆነ ከነማንም ሆነ ምንም ይሄ ቃል እንድትገቢ ነው የምፈልገው።
አታደርግም። አሁንማ ለእኔ እህቴ ነች። እኔ ስለሷ
አሁን ትግባ ቃል በቃ አላረግም ብላ ትግባ እናንተ ፊት። ምክንያቱም ይሄንን ካረገች አታረግም አውቃለሁ። ተመልሰሽ ሂደሽ እንዳታረጊ ከዚህ በኋላ ተመልሶ ሌላ post የሚደረግ እንዳይኖር እንደ ቤተሰብ ይሄ ሁሉ ሰው አክብሮሽ ነው። ሌላ ከዚህ በኋላ ትልቅ በሽታ በቃ እረፍት አግኝተሻል። ከዚህ በኋላ ሌላ ነገር እንዳትፈጥሪ። ሰላም ነው።
ከዚህ በኋላ ሰው አንድ ነገር ልንገርሽ፣ በተናደድሽበት ጊዜ ቲክቶክ አትክፈቺ አደራ። ስሜታዊ በሆንንበት ጊዜ ሰው ነው የሚያየው። ስሜታዊ ስንሆን ችለን ትተነው ከዛ በኋላ በሌላ ጊዜ ስንገባ ተረጋግተን ነው። ስንናደድ message የሚያደርጉ ሰዎች ሊኖሩ ይችላሉ። ሊያጣሉች የሚፈልጉ ነገሮች ሊኖራሉ ምናምን ምናምን። በተናደድሽበት ሰዓት የቢዝነስ ሴት ስለሆንሽ አሁንም ደግሜ ነው የምነግርሽ፣ ቢዝነሶች ምንም ከሌሎች ችግር የለም። ቢዝነስ ያለች ሴት ከሆንሽ ግን በተናደድሽበት ጊዜ አደራ social media እንዳትገቢ፣ ቢዝነስሽን ያበላሸዋል። ሪምን ማየት ትችላለሽ። ከፍለሽ ከሰው አትጣላ። ለምን የሚጎዳው ሙሉ የያዘችው ቢዝነስ ነው። ስለዚህ አንቺን ማድረግ ያለብሽ ምንድን ነው? ይኸው ሳርቾን ማየት ትችላለሽ። ግዳያት ከሰው ጋር መጣላት አትፈልግም። ለምን የሚበላሽ ትልቅ ነገር አለ። ስለዚህ ለአንቺ ምልሽ social media ላይ ስትመጪ ባልተናደድሽበት ሰዓት፣ በተረጋጋሽበት ሰዓት ልትጫወቺ ወይ ቢዝነስ ልትሰሪበት ሲሆን ብቻና ብቻ ግቢ። ከዛ ውጪ እንዳትገቢ፣ አይጠቅምሽም። ይሄን እንደ ወንድም ነው የምነግርህ፣ እንደ ታላቅ ወንድም። አመሰግናለሁ። ሪም የምትይው ነገር ካለና በቪዲዮ ብትሆኚ ደስ ይለኛል።
ኧረ እኔ በቃ ጨርሻለሁ። አውርቻታለሁ እኮ እኔ ራሷንም ኋላስ ጨርሻለሁ።
እሺ።
ያስከፋቸው ነገር ካለ ሁሉንም ይቅርታ ጠይቄያቸዋለሁ። ሳሪም አስማምተናለች እኔ እና እሷ።
እሺ ወይ ደስ ይላል። በቃ ለምሳ አለሻ?
ትመጣለች እሷም አብረን
ምሳማ አለሽ። ምሳ ካላየን አናምንም።
ዋናውማ እዛው ላይ ነው። አንድ ላይ ትመጣላችሁ።
እውነት ሳርዬ ትንሽ ስራ አለብኝ። ኢንሻአላህ ከቻለ
ኧረ ከዚህ ስራ የለም።
ኢንሻአላህ አይሰራም።
ይሄ መዝጊያው ነው፣ መደምደሚያው ነው።
ኢንሻአላህ ሳይሆን
በቀደምም ደክመሻል። አሁንማ ግዴታ
ለእኛ ስትይ ሪሙ please።
እሺ፣ ችግር የለውም።
እንትና ትግባ። እኔ ወይ ልውረድና ጉቺን አስገቡልኝ አንድ ጊዜ እኔ ልውረድ።
ቆይ ቆይ፣ አይ የጉቺ ትንሽ ቆይ።
ቆይ ቁጭ በይ አንቺ። ዮኒዬ ዮኒዬ ዮኒዬ።
አንዴ ትግባ ጉቺ አንዴ
በቃ በልጅ አይደል የለመንኩ ዛሬ? ይኸውልህ በልጅ አስሬያለሁ።
አንተ ልጅ ግን ለምንድን ነው
በልጅ ነው ያሰርኩ። ሙሌ አይ ሙሌን ቆይ ሙሌን እንትን እናደርገውና እንትን እናደርጋለን።
የተጣላውን እንዳለ ታረቅ።
ጉቺን አስገቢያት አስገባለን።
አስገቡልኝ።
ዮኒ ዛሬ ልጁን በጣም እንደሚወድ በአካል ሳገኘው ነው ያወቅኩትና
ኧረ አንተ ችግር አለ።
ስስ ብልቱን አወቅኩኝ ማለት ነው። በየደቂቃው ነበር የሚደዋወሉት ከልጁ ጋር በየደቂቃው፣ ከዛ ሆነን በየደቂቃው ይደዋወላሉ እና ለዛ ነው በልጅ ምናምን ብዬ የምለምነው።
ያው አስገቧት። እኔ አላገኘኋትም። ጉቺ
ይኸው ገባች።
ኦ፣ ገብታለች። አላየሁም። ለዛ ነው።
ጉቺ የገባሽ?
Yeah ገብቻለሁ አይደል? አዎ ገብቻለሁ።
Misunderstanding ይፈጠራል ሁል ጊዜ። አሁን በቃ ለይቅርታ ነው፣ ምንም ወሬ የማያስፈልግም። ይሁንዬን ይቅርታ ያላ የተናገርሽው የመሰለው እሱ ሌላ ነው። ስለዚህ በቃ አሁን የይቅርታ ጊዜ ነው እንጂ እንትን ሳይሆን ሌላ ጊዜ ትነጋገራላችሁ በስልክ ደውለሽ። አሁን ይቅር ይቅር ተባብላችሁ በቃ ጨርሺ። ይቅር ብሎሻል። እሱም ይሁንዬ ይቅርታ ይቅር በላት አንተም።
ኧረ እኔ ጣጣ የለኝም።
ዮኒ የሚለው ፈትቻለሁ ነው የሚለው፣ ፈትቻለሁ።
ወይ አይ ለምን እንደሆነ አላውቅም። ሴቶች ላይ መጨከን አለ ችግር አለ።
ያው በመጀመሪያ የሆነ ቤትክን disrespect ያደረግኩ ስለመሰለክ በጣም ይቅርታ። እኔ እየፈቀድክልኝና አውሪ ያልከኝ ስለመሰለኝ ነው ያወራሁትኝ። በጣም ይቅርታ። ይሄንን
Thank you እናቱ። እኔም I'm sorry ለተናገርኩሽ ነገር። ለዛ ነው ገብቶ አክብሬ ነው ያስገባሁሽ እና ለዛ ነው።
ሁለተኛ ነገር ደግሞ የገባኝ ያው ዮኒ ከዚህ በፊትም በስልክ ብለኸኛል አይደል? ኃይለኝነት እንዳለብኝ ነግረኸኛል። የገባኝና ያየሁት እውነት ስለነበረ እሱ የገባኝ ነገር somehow ዮኒዬ ሳላቅ ስሜታዊ ሆኜ side ያዝኩ መሰለኝ የገባኝ እውነት ስለነበረ። እንዳላችሁትም ሁላችሁም እንደተናገራችሁት I should be በቃ አንተ ነገሩን አልፈልግም ብለክ በስልክ ስናወራክ ስትተው እኔ መተው ነበረብኝ ያኔ። ግን እንዳልተው ምን አደረገኝ? ሪምና ባሏ ደውለው live ገብታ ላይ እየተናገረች ነው ሲሉኝ ሄጄ ሳስቆማት ደውላ ምን አለችኝ? እውነቴን ሁላ በላችሁ፣ አንቺም ዝም አልሽ፣ ዮናስን እናናግራለን ብላችሁ ሁላችሁም ካዳችሁኝ። ወጥቼ አለመናገሬ እኔን እያስወቀሰኝ ነው። ጉቺ ከዚህ በኋላ ወይ ውጪ ወይ ደግሞ እውነቴን ተናገሪ ያለችኝ። ውጪ ያው የነገርንክ ነገር በስልክ ማለት ነው። ከዛ ወደ ሳሪ አልሀበሻ ደወልኩኝና ሳሪን ሳናግራት እስቲ ቆይ አለችኝ። እስቲ ቆይ ዮናስን በተለያየ ሰው እንሞክራለን። አየክ እኔን ምን ጎዳኝ መሰለክ? By the way በህይወቴ ትልቅ ትምህርት ተማርኩኝ እና promise የማናቸውም ነገር ውስጥ ከዚህ በኋላ አልገባም። ድሮም አግኝተኸኝም አይተኸኝም አታውቅም።
አይቼሽማ ለዛ እኮ ነው ግራ የገባኝ።
Yeah፣ እኔን ምን እልህ አስያዘኝ ዮኒዬ፣ ይሄ የገባህና ያመንክበት እውነት ሲኖር አቋምህን አትለቅም አይደል? እሱ ነገር ሳላቀው ስሜታዊ አድርጎ side እንዲይዝ አደረገኝ። የሌላ የባሏን የትዳሯ መበተን፣ የስራዋን ማጣት፣ አራስነቷ ምናምን እኔና የነበርነው ሰዎች ያየነው እውነት አንተ እምቢ ስትል በቃ አልገባም ይሄን ነገር ስትል እኔ ደግሞ እውነቱ ይተናነቀኝ ጀመር። እንቅልፍ መተኛት አቃተኝ። ሌላም ሌላም ሰዎች መጡ፣ እኛ እንያዘው ጉዳዩን ተብዬ ተጠይቄያለሁ። ለሳሪ ነግሬያታለሁ። አልመጣም ማንም ቤት ነው ያልኩት። ልጄ እኔን ሳይ ማንም ቤት ዮናስ ከጀመረ ይጨርስ፣ ካልጨረሰ ይቶ በቤት ያወራሉ እንጂ አንድም ሰው ቤት ገብቼ መዘባበቻ እናንተን ማድረግ አልፈልግም አልኩኝ። ግን ሳላውቀው ፋሲካ ላይ ያለኝ እውነት side እንዲይዝ አደረገኝ። ወይ መተው ነበረብኝ፣ አንተ እንደተውከው እውነቱን መናገር አልነበረብኝም። ገባክ? ዝም ነበር ማለት የነበረብኝ። በቃ let it be፣ እራሳችሁ ጨርሱ፣ I don't care ብዬ መተው ነበረብኝ። ያንን እንዳላረግ ደግሞ እንዳልከው እልህም አለ ኃይለኝነትም አለብኝ። እንዴት የዚችን ልጅ እውነት እበላለሁ ብዬ እምቢ አልኩኝ እና ወጥቼ ተናገርኩኝ። ገባክ? ያየሁትን የሰማሁትን ዝም ማለት ነበረብኝ። እንደ ሳሪና አንተ በቃ ከዚህ ውስጥ ውጪ ስትለኝ
አንዳንዴ ምን መሰለሽ፣ ይሄን አባባል እንዴት ረሳሽው ጉቺ? አንቺ የከተማ ልጅ ነሽ። ለአይጧ ስትባል ምጣዷ ትለፍ ነው ምናምን የሚባል ነገር አለ። አንዳንዴ ለሰላም ለምን ከሆነ ብዙ ነገር ቢቀር መልካም፣ ለሰላም የሚያመጣ ከሆነ ገባሽ? ሰላም የሚያመጣ ከሆነ ለሰላም ነው። እኔ የቱን መሰለሽ የማከብረው እመቤቴ፣ እዚህ ውስጥ ያለነውን ባከብርም በጣም 12,500 ሰው ቁጭ ብሎ እያለ ያ ሁላ ህዝብ እያየን ገብቶሻል። እነሱ ነው የሚጨንቀኝ ነው። እዚህ ውስጥ ያለነው ሰው ብቻ ሳይሆን እኛም ብለው የመጡ ሰዎች 12,500 ሰውን በጣም ይከብዳል። በቃ ለነሱ ሲባል ተብሎ ነው ነገሮች የሚተው ገባሽ? ስለዚህ ያንቺም thank you ይቅርታ ስላልክ እኔም ይቅር ብዬሻለሁ። ምንም ችግር የለብኝም። ፋሲካ ይሄን ነገር ይቅር ለእግዚአብሔር ብለሽ ነገሩ ይቋጭናል።
ይቅር አባብላቸው ከጉቺ ጋር።
ፋሲካ የታለች? ፋሲካ
ከጉቺ ጋር አሁን መጨረስ አለባቸው። በቃ እናንተ እንዳላችሁ አንዱን ጀምሮ አንዱን መተው ሳይሆን ተናግራለች። ምን አለች? እልህም ይዞኝ ምንም ይዞኝ
ወይ እየሰማሁ
ፋሲካ
እንትን ውስጥ ገብቼ ያለው ብላለች። በቃ ይቅር ተባባሉ።
ደግሞ አነጋገሯ በጣም በሳል እና ደስ የምትል ልጅ ነች።
ሰላማችን ይብዛ።
በእውነት አነጋገሯ በጣም
ፋሲክዬ፣ ፋሲካ እየሰማሽኝ ነው ፋሲካዬ?
አቤት። እየሰማሁ ነው፣ እየሰማሁ።
በቃ ለእኔ ስትይ አንቺም አሁን
በግማሽ ፊት የምትወጪው ነገር አልተመቸኝም ፋሲካ።
አዎ ችግር የለም፣ ሳትታይም ቢሆን ያ ከአንቺ ጋር 2 ቀን ሙሉ ያደረችው ያንን እዩ።
እንደሌላ ገጭ
በቃ ሌላ አታውሪ፣ ወሬ ምንም አያስፈልግም። ተይው አሁን አናንሳ።
አሁን እነግራታለሁ። ቆይ እስኪ ይኸውልሽ ምን ሆነ መሰለሽ?
እኔ ላወራ እኮ አይደለም።
ፋሲካዬ በቃ ይቅር ብዬሻለሁ በያት በቃ።
ቆይ ሳርያ እንዴ
ይቅርታ ሳትለኝ ነው እንደ ይቅር ብዬሻለሁ የምለው።
በያም ችግር አለ።
ትባባላላችሁ። አሁንም
እኔ ይቅርታ ጠይቃታለሁ ካጠፋሁኝ፣ ግን እሷም ይቅርታ ትበለኝ።
አጥፍተሻል በይ አጥፍቻለሁ ነው የሚባለው።
ሌባ ብላ ሰድባኛለች እኮ ሰው መሀል።
ቆይ ከጉቺ ጋር ጉቺ ትመልስላት።
ምንም አላረግም።
ጉቺ
ከፍቼ የተሳደብኩኝ ሌላን እኔ ነኝ ከሁሉ ከዮኒ ቀጥሎ ኡኡ ብዬ የተሳደብኩ። ያ ማለት አንቺ ላይ ጥላቻ የለብኝም፣ ጥላቻ አይደለም፣ ለአንቺ ነበር የቆምኩት። የሆነ የሆነ ነገር ግን ሲገባኝ እልህ ያዘኝ። ለምን አልኩኝ። ያ ነገር ሳላውቀው ስሜታዊ አድርጎኝ እንድናገር አድርጎኛል። በዚህ ልክ ስሜትሽን ከጎዳው ላሰማሁሽም፣ ላሰማሽኝም፣ ላስቀየምኩሽም፣ ላስቀየምሽኝም እኔ ይቅርታ ጠይቄያለሁ። እሺ እኔ ፍቅር ጥላቻ እንደሌለብኝ አንቺ በደንብ ታውቂያለሽ።
እኔም ይቅርታ አድርግልኝ።
የአራዳ ልጅ እንደዚህ ነው። የአራዳ ልጅ እንደዚህ ነው።
ደስ አትልም ግን ጉቺ ዮኒ?
ኧረ ተመችኝ በመድኃኒዓለም።
በእውነት በጣም ነው የወደድኳት እኔ በጣም።
አንተ ሰውዬ ግን የሆነ የተቀባው ነገር ፓስተር ነህ እንዴ?
እኔ ይሳካልኛል እርቅ ምናምን በእውነት በጣም ነው ይሳካል።
ኧረ በስመ አብ። እማ የሆነች ነገር ተቀባብቶ ነው የመጣው፣ አይናገርም እንጂ።
በዚህ አጋጣሚ የሆንዬ ሌላ ወርቅ ቃል ገብታልኛለች። ወርቄ እንዳይቀር ወርቅ ተሰጥቶ ተብያለሁ። ወርቁ እንዳይቀርብኝ አደራችሁ እንደው በመድኃኒዓለም።
ሌላው ምንድን ነው? ሌላ ሁለቱንም ቪዲዮ ይኸው ቃሌ ነው እንደወጣን ሁለቱንም ቪዲዮ አጠፋዋለሁ። ሌላ
አዎ።
እሺ፣ እኔ የሰራሁትን ሁለቱን ቪዲዮ በአደባባይ አጠፋዋለሁ። በቃ እናንተ ሰላም ከመጣ እኔ ጋር ምንም ነገር እንትን የሚል ነገር የለም።
አንቺም
ሳርዬ አላበሻ I love you so much።
ኧረ በጣም ነው የምወዳችሁ ሁላችሁም። እኔም ደስ ብሎኛል።
ፓርቲ ነው አንቺ ቤት ነገር።
ሮሚዬ።
ታሪኩ።
ወዬ።
አንቺ ቤት ፓርቲ ነው ነገ በይኛ።
ኧረ በቃ በአበባ አድርገን ነው የምንቀበላቸው።
ስማ የሳራ ደግሞ የሆነ ቅቅል እኔ የምትሰራልኝ ነበር አንድ ቀን።
አንድ special ቅቅል አለ።
አንድ special ቅቅል አለና ዮኒ በጣም ነው።
ቅቅልና ቅልጥም ነው እንዲያረጋጋ።
ሌይላ ሌይላ ተጫዎች እንጂ ሌይላ።
ሌላ እሷማ ሂሳቧን እያሰበች እኮ ነው ሊያ። እኔ ጋር ያላትን የትራንስፖርት ያስቀረው ይሆን አያስቀረው ይሆን?
No፣ ምን እንዳለ ታውቃላችሁ? ሪም እኛ ሰፈር ነው ያለችው እና
አሁን ነገ ምን ላወራ ነው? በእናታችሁ guys።
ምን አልሽ ሌላ?
ቅቀሏን እያሰበች ነው ሊያሾ አለቀባት።
ሪም።
ሪም እኛ ሰፈር ነች እና ለምሳ
በአንድ መኪና ነው፣ በአንድ መኪና።
በጣም ጥሩ አየህ፣ በጣም ጥሩ።
አብረው ነው የሚመጡት በአንድ መኪና።
በቃ ይሄ ሁሉ የተንጫጫው ህዝብ ጸጥ ይላል። እናንተ ፍቅር ስትሆኑ ገብርኤልን
አንቺም ነገ ላሸቂ ነው ማለት ነው ሊያ።
በለው በለው
ነገ አሁን ምን ላወራ ነው? አይ ወሬ ነው።
አበላሸውብሽ ሊያ፣ አበላሸውብሽ።
አየሽ ጥብስ ነበራችሁ
ከኛ ጋር ትሄዳለች።
ስማ ይችን ወሬ ገርማት አለው ነገ እንዳትቀሩ።
እኔን በቃ እኔን እንትን በይኛ ዮኒ፣ እኔን ትቀጥቅጠኛ።
አዎ።
ሽማግሌ ተልኮ ከአሜሪካ ላለሁ።
አይ ከፊራ ጋር በደንብ አስተዋውቃቸዋለሁ። ልይቾ
የሆነዬ እንዲህ ነው የሚያምርብን።
ማስታወቀኝ በእናትህን እንዴ።
በ I swear በጣም መታወቅ አለባት። የምትወጂው ሰው ነው። I promise በጣም ምርጥ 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 brand።
በጣም ጌታን።
ችግር የለውም ከታች ተናገር እያሉኝ ነው። ችግር የለውም በምንሄድበት ሰዓት ትንገረን እና ከኛ ጋር ትሄዳለች።
ሪም ታደርገዋለች። እና ይኸው ወዳጆቻችሁ ይብሱ፣ ሌላ እርሱ እሺ፣ ምንም ምንም ነገር የለም። አልቋል አልቋል።
ታይም እንደ ፊቷ ራሱ እኮ በአንድ bright ሆነ የሌላ።
ታረቁ፣ ወሬ የለም። ለእኔስ ወርቅ አይላክልኝም ሌላ።
ሊያ ሊያ ቁም ነገር ይኸውልሽ ቲጂ ጋር ደውዬ ነበር።
ጉቺ ወርቅ ላይ አድፍጣለች።
ሊያ ቁም ነገር
ምን አልክ ዮኒ?
Inbox አውሪኝ እንደው ወርቅ ቢኖረኝ ደስ ይለኛል።
ወርቅ አድርጋኛለች ያልሽ
በውስጥ አውሪኝ ሊያ እሺ።
አዎ ይህንን ጉዳይማ ወርቅ ቃል ገብታልኛለች እንዳትቶ ሲታረቁ።
አወራሻለሁ።
እሱን እኮ ነው።
ፋሲካ ደግሞ Block አድርገሽኛል።
እኔ ጋር አምጪው።
Block ኡን አንሽልኝ በዚህ አጋጣሚ።
Block
ከሌላ ጋር block ተደራርጋችኋል? ውሽዬና ሌላ።
የሆነ ነገር ልበል። ሪም ጋ ወርቅ አለ፣
አላደረኳትም ሌላን እኮ አይገርምም?
ሌላም ጋር ወርቅ አለ። ሌላ የምትሸጪው ነገር አለ ንገሪኝ። እዚህ ጋር በዚህ አጋጣሚ 12,600 ሰው አለ።
ድሬ አላት።
ሌላ የምትሸጪው ድሪያ ሌላ okay። ድሪያና ወርቅ የምትፈልጉ ድሪያውን እንትና ጋር አለ። ድሪያውም ወርቁም እሷ ጋር አለ፣ ሌላ ጋር ወርቅ ደግሞ ለብቻው የምትፈልጉ ሪም ጋርም አለ።
No ሪምም ድሪያ ትሰጣለች፣ ልብስም
ሪም እኔ ዮኒ ሪም ወርቅ ልገዛት ብዬ ስልኳን ሰው ሰጥቶኝ ብደውል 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 አታነሳም። ተውኩኝ። ከሌላ ገዛው።
እኔ አሁን የነፃ ወርቅ አለሽ እንዴ?
No ፊራዬ፣ live ላይ ሆኜ ነው የደወልከው። ለዛ ነው እሺ ያልመለስኩልክ። Live ላይ ሲሆን ስልኩን ሳነሳ ይቋረጣል።
ሪምሻ ስሚ እንጂ ልሸቅልሽ። ሪም፣ የነፃ ግብዳ ወርቅ አለሽ እንዴ? ለማንኛውም ምችት ይበላችሁ፣ እግዚአብሔር ይጠብቃችሁ፣ በርቱ። ጠንካራ ሰራተኛ ናችሁ። ዱባይ መጥቻ አይቻለሁ። እመቤቴ፣ አብዛኛው ሴቶቹ hustler ናቸው፣ ቢዝነስ ጎበዞች ናቸው። ተፍ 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 የምትሉ ናቸው እና እግዚአብሔር ይባርክላችሁ።
ሮሚ ግን የት ሄዳ ነው? ሮሚ የት ሄዳ ነው? ይሁን ሮሚ የት ሄዳ ነው?
ተኛች እኮ ተኛች።
ሮሚማ ለጥ ብላ እያንኮራፋች ነው። አታይም? እንዲህ ብላለች።
ግን ዮኒ፣ በዚሁ አጋጣሚ ምን መሰለ፣ ይኸው አረብ ሀገር ያሉ ልጆች እንደዚህ specially ወደ ቢዝነስ ሲገቡ በጣም ነው proud ልንሆንባቸው የምንገባው።
Of course.
ለምን መሰለህ? ዋጋ ከፍለው ነው፣ በቀላሉ አይደለም እዛ ቦታ ለሚደርሱትና በጣም ዋጋ ከፍለው ነው። እድሜያቸው አለ፣ ብዙ ነገር አለና ብዙ ዋጋ ከፍለው ስለሆነ support ልናደርጋቸው ይገባል። አብረናቸው ልንቆም እንደዚህ ጭቅጭቅ ምናምን ሲፈጠር ቶሎ ማስማማትና ቶሎ ጉዳዩን እንትን ማድረግ ነው እንጂ እንደዚህ እንትን
Side መያዝ የለብንም። እውነት ነው።
የለብንም። አዎ፣ side መያዝ ሳይሆን መቆጣትና መገሰጽ።
አሜሪካ ቢሆን ችግር የለውም። አረብ ሀገር ከባድ ነው። By the way።
አሜሪካ ቢሆን ወደ ህግ ነው የምታደርሱት። ቀላል ነው እሱ።
ሽው ነው።
አዎ፣ ቀላል ነው። አሜሪካ ቀላል ነው።
እና እግዚአብሔር ይጠብቃችሁ። የሴቶች ጉዳይ ሆኖ ነው እንጂ ወንዶች ወይ በቦክስ ወይ በሆነ ነገር እንጨርሰዋለን።
ስለዚህ እግዚአብሔር ያክብራችሁ።
ለዚህ ሁሉ ለመታረቃችሁ ምክንያት ግን እኔ ነኝ። እሺ ሁላችሁም ብትሆኑ።
ወሬ ዝም በይ። ምላስ።
እና እኔ ነኝ እኮ ወሬውን ያነሳሁት።
ሊያነሻው።
ምን ፊራ ግን አላውቅም።
እኔ እኮ ለእሷ ላግዝ ገብቼ እኮ
Request ሲያደርገኝ እግዚአብሔርን አላወኩኝም ለምን እንደምመጣ ምናምን። ግን እስቲ ምናልባት አስተያየት የሚሰጠው አለ ብዬ ነበረ። እግዚአብሔር ባርክ bro ዬ፣ በእውነት በእውነት ዛሬ አኮራህ። ትልቅ ትልቅ ነገር ያደረገው ትልቅ ነገር ነው።
በነገራችን ላይ ጸልዬ ነው የመጣሁት።
ሰላም።
ጸለይኩና እግዚአብሔር እርዳኝ ብዬ ነው በእውነት እነዚህ ልጆች ላስታርቃቸው እርዳኝ ብዬ የገባው።
እውነት ነው።
የማንም ያልቻለውን ስራ
ከዚህ በኋላ ጸብ መስማት አንፈልግም። ጌታን ነው የምላችሁ።
ሰልችቶናል። በእውነት አልፎላችሁ ሚሊዮነር ሆናችሁ መስማት ነው የምንፈልገው።
እኛ ለራሳችን ከዞን ጋር እየተጣላን ነው። ከእናንተ የእናንተን ጸብ እኛ ስንት ስራ አለብን ለራሳችን። ጠፋች ዞን።
አለብን።
አታይም እንደ ሌላ ነው ፊቷን አየህ አይደል? ዮኒ፣ አበራ
ፈገግ አለች እኮ።
አሁን ፈገግ አለች።
ግን የስራ ሰው ናት። አንተ ሰማት ያለችው የታክሲውን አለች ወዲያውኑ።
ሪም እግዚአብሔር ይስጣት። እኔ ይዣት ሄዳለሁ አለች፣ አዳነችኝ።
ትታ ነዋ የምትመጣው። ቀልድ አይደለም።
ሪም እኮ አዳነችኝ። ሪም፣ thank you ሪም።
Yeah፣ ኑሩልኝ። ለማንኛውም መልካም ጊዜ ሆንላችሁ። ሰላማችሁ ይብዛ። ሌላ አሁን እንደወጣው ቪዲዮን ይኸው እኔ ቃል ቃል ነው ቪዲዮን እንደወጣው ነው የማጠፋው። ሌሎቻችሁ የሰራችሁ ካላችሁ እባካችሁ እባካችሁ የምትወዷቸው ህይወታቸው ወደ ነበረበት እንዲመለስ የምትፈልጉ ቪዲዮ የሰራችሁ ሰዎች ካላችሁ post ያደረጋችሁ please delete አድርጉ። Please እህቶች አሏችሁ፣ ወንድሞች አላችሁ፣ በቃላችን እንገኝ እና የእነሱ መስማማት የሚያስደስታችሁ ከሆነ ወንድምና እህቶቼ በቃ delete አድርጉላችሁ። ሰላማችሁ በጣም በጣም ዛሬ ያከበርኩሽ እናት እመቤቴ በጣም አከበርኩሽ።
ስለዚህ ነገ
በቃ አራዳ
እንዴ፣ በጣም ምርጥ ልጅ ናት። በጣም ምርጥ ልጅ ናት።
እሺ ዮኒ፣ እኔም አመሰግናለሁ።
እና ከሮሚ ጋር ለካ ተኝታለች። ከእሷ ጋር እንኳን ቤተሰብ ናቸው።
ፍራኦል ግን ባለትዳር ነህ እንዴ?
አላልሽም?
No, comment ነው ዮኒ፣ ምን ሆነህ ነው?
አይ፣ አላገባውም እኔ።
Comment ነው፣ እኔ አይደለሁም ያልኩት።
ሮጠሽ የጠየቅሽው አንቺ Comment ነው አትይም እንዴ?
አይደለም።
በቃ ዮኒ፣ ሁላችሁንም አመሰግናለሁ።
Follow አድርጌያለሁ ፍላወር።
ዮኒ እግዚአብሔር ይስጥልን።
እኔ follow back አድርጌሻለሁ።
ፍራኦል በጣም አመሰግናለሁ። ፋሲካዬ ይቅርታ ስላረግሽልኝ በጣም ነው የማመሰግነው። ሳራ አልሀበሻ እግዚአብሔር ይስጥሽ፣ እድሜሽ ይርዘም። የእውነት መልካም እናት ሊያንም አመሰግናለሁ።
አሜን ሊያዬ አሜን።
ሌይላም ሮሚም ዮኒዬ በጣም ነው የማመሰግነው።
ሁላችሁ
ክብሬ ሙሉ ነው።
እሺ ሰላማችሁ
እንዴ ጉቺማ እንዴ ዮኒ ጉቺ ጋር እንደውም መጨቃጨቃችሁ ራሱ ገርሞኛል።
ቆይ ግን እኔ ግን አንድ ጥያቄ አለኝ ከመውጣታችሁ በፊት። በማርያም በማርያም ዮኒ ዮኒ ገብርኤልን ጥያቄ አለኝ።
ልጅ ተንከሲስ።
ናቲ ስማ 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 ዮኒ ዮኒ፣ ኧረ አንተ እንዲ አታቋርጠኝ። ስማ ናቲ ግን ያለው ነገር አልተመቸኝም። አጣላኝ አይደለ አነካካኝ ዮኒ። እኔ ሳላወራ አንቺ ነች ብለህ
ዱባይ ስትመጣ ድፋል።
እኔ እኮ ሊያ ላግዝልሽ እኮ ነው የገባሁት ለአንቺ።
እኮ ፊራማ ገባኝ እኮ ገብርኤልን። አንተ አየው ግን ዮኒ ግን እንዴት እንደሚያስቀይርብህ።
ዱባይ እግሯ ሲረግጥ እንዳትፈታ።
እኔ እግዚአብሔር ዮኒ እኮ የሆነ power ማ አለክ እኮ፣ በአንዴ እኮ ቅይር እኮ ነው ያልክብኝ። ሳለ ሳለ
ጥሟን ስበርልኝ አባ።
ደግሞ የገረመኝ ሮሚ ራሷ ብለሻል ማለቷ።
አይገርምህም? እመቤቴ ነው። እኔ ጭራሽ እንዴ ነው እንዴ እኮ ነው ያልኩት። ጭራሽ ያላልኩትን ብለሻል ብሎ ግግም ላይ ላይ ልጥፍ ላይ ላይ እንዲህ ነው ዮኒ የሚለጥፍብሽ አዳሜ ካላመንሽ።
ዮኒ
እኮ ቤት ታስወራ ሰው። ኧረ ሳርች የሆነ ነገር እያለችን ነው።
አዎ ዮኒዬ፣ ቱቱካም ይቅር በላት ባትኖርም።
ቱቱካ ቤተሰብ ናት። ዝም ብላ ነው ጓ የምትለው እሷ ቤተሰብ ጓደኛ ናት ዱቄ።
ማነች ደግሞ አለች እዚህ ውስጥ? አለች?
እሷም ይቅር በላት፣ በቃ ምንም ነገር ይቅር ብዬሻለሁ በላት ባትኖርም።
ያ ጣጣ የለውም።
ነበር።
ይኸው ቦታ አለ። ሮሚ ተኝታለች ካለች።
ሮሚማ እያንኮራፋችሁላ ነበር።
ካለች እንትን ትበል። Okay፣ አለች መሰለኝ። ይኸው።
እኔ ማለት የምፈልገው ነገር አለ እኮ።
መልካም ጊዜ ይመቻችሁ።
ዮኒ ቆይ።
ምን ነው አልቀረ አላለቀም እንዴ?
ሊያስወጣን ሰለቸ ነው።
እኔ እዚህ ጋር
አልበቃም እንዴ? እሺ ቆይ ሌላ የምትለኝ ነገር አለ?
ወየ ሌላ።
አይኸውላችሁ እኔ ናቲን የማውቀው በስራ ጉዳይ ነው። እርጉዝ ሆኜ ነው የማውቅ እና የባሌ ምንም ቢሆን ባለቤቴ በእንደዚህ አይነት ነገር እንዲነሳ አልፈለግም፣ ግን ተነስቷል። እና እኔ ምንም ነገር እኔ እንዲህ አይነት ነገር አይፈልግም።
ትክክል። አይ ናቲም እንደዛ ነው ያለው። ናቲ ኧረ እህቴ ናት፣ ፋሲካም እህቴ ናቸው፣ ሁለቱም እህቶቼ ናቸው። ሰው ዝም ብሎ የሚያወራው ሲያጣ የቀበታጠረው ነገር ነው እንጂ ምንም የምናውቀው ነገር የለም ነው ያለው። እንዴ ፋሲካ ግን የሳቅሽው ያንቺ ነው እንዴ? ቆይ ቆይ ቆይ፣ ትልቁ ላድርጋት፣ የእሷ ሳይሆን አይቀርም።
ሱፍ ለብሶ አልነበረ? ለፎቶ ነው።
ቆይ መልሻት፣ ነይ መልሽ። አይ እንዲያውም ከሌላ ሳይቀር የፋሲካ መሰለኝ፣ የሌላ አይደለም። አሁን ገባኝ። ነይ መልሽ።
ዮኒዬ ደህና ደሩ። እሺ ልወጣ ነው።
ሰላም ደሪ ጉቺዬ።
ሰላም ደሩ። እሺ።
አልሀበሻ አመሰግናለሁ። ሳሪ አልሀበሻ በጣም አመሰግናለሁ። ጉቺ።
ምነው ጉቺዬ mute አድርገሽ ቁጭ አልሽ? አብሪ እንጂ።
ወላሂ በጣም ሳሪ። እሺ።
እደውልልሻለሁ፣ እንገናኛለን።
ብዙ ነገር
ምሳው ላይ ነገ ሳሪ እንዳይቀሩ ሁሉም።
ኧረ አይቀሩም አይቀሩም። አሁንማ በፖሊስ ነው
ምሳ እንዳይቀሩ በሙሉ
እንጠብቃቸዋለን።
የማስመጣቸው። በፖሊስ ነው የሚመጡት።
ደህና ደሩ። በቃ አላህ ይስጥልን፣ እናመሰግናለን።
ኑሩልን። እሺ ሰላማችሁ ብዙ
ወይ ሳሪ።
Thank you፣ ተባረኩ።
ሰላም በይልኝ። የተወደደው ባለቤትሽ አብራችሁ በቃ እንደዋወላለን። ስንት ሰዓት እንደምትደርሱ ጠብቃችኋለሁ እኔ።
ኢንሻአላህ ሳሪ፣ ኢንሻአላህ።
እሺ ሪሚ።
ቤተሰብ ተመስገን ተመስገን ተመስገን። ፊራን እጅግ አድርጌ አመሰግናለሁ። እዚህ ውስጥ በትዕግስት የጠበቃችሁ ወንድምና እህቶቼ ከልብ አመሰግናለሁ። ሁላችሁም ሁላችሁም። እኔ ትንሽ ጓል አለሁ፣ ችግር አለብኝ። ከልጅነቴም የነበረ ችግሬ ነው። አስተካክላለሁ እሱን። ምክንያቱም ከእናንተ የሚበልጥ የለም። እውነቴን ነው። ቤተሰቦቼ ናችሁና እሱን።